ዘመንና ጦስ። እግዜር በአምሳሉ ሰውን ፈጠረ። ከፈጠረውም በኋላ ብቻውን ይሆን ዘንድ አይገባም ብሎ ከጎኑ አጋሩን መዘዘለት። ብዙ ተባዙ፣ ሂዱ ምድርንም ሙሏት አልና ባረካቸው። አዳምም አጋሩን ይዞ አገሩን ሞላው። የአዳምና የሔዋን የፍቅር ጥምረት እስከ ዓለም ዳርቻ ተዘርግቶ ዘራቸው እንደ ምድር አሸዋ በዛ። በአሁኑ ወቅት አንድነቱን የጠሉት የሰው ልጆችም የሰው ልጅ ብቻውን ይሆን ዘንድ ይገባል በማለት ዘመናዊ ስልኮችና ኮምፒውተሮችን ፈጠሩ። እነዚህ ፍጥረቶች በአዝናኝና አጽናኝ መረጃ ሰውን ከሰው ለያዩት። አብዛኞቹ ሰዎች ለቴክኖሎጂ እንጂ ለሰው ልጅ ጊዜ የላቸውም። በዚህም ምክንያት ብዙ ሰዎች ከብዙ ሰዎች ተለያዩ። አንዳንዶች ተክሉ የሚባል ጓደኛቸውን ትተው ቴክኖ ከሚባል ስልክ ጋር ጓደኝነታቸውን መሰረቱ። ከፊሎቹ ሳምሶን ከሚባል ጓደኛቸው ይልቅ ሳምሰንግ የሚባል ስልካቸውን መረጡ። ከሶፊያ ወደ ኖኪያ የተሸጋገሩ እንዳሉ ሁሉ ከጥሩ ዕድል ወደ ስማድል የተሸጋገሩም አሉ። አሁን አሁን የሰዎችን ብቸኝነት ይሸፍኑ የነበረው የሰው ልጅ በስልኮችና በኮምፒውተሮች መተካቱ ሀቅ ነው። ብዙዎች ከስልኮቻቸው ጋር ጥብቅ ጓደኝነት በመፍጠራቸው አንዴ ያዘዙትን ሻይ ስለሚረሱት በተደጋጋሚ ሲያስሞቁትና ሲያስፈሉት ይታያሉ። ቀዝቃዛ ሚሪንዳ አዘው ስልካቸው ላይ ስለሚያፈጡ እስኪሞቅ ስለማይጠጡት የቀዘቀዘ አልተሰጠኝም ሲሉ አተካራ ይገጥማሉ። አንድ ወቅት ምን ገጠመኝ መሰላችሁ? ለብዙ ጊዜያት ያክል ተለያይተን የቆየንና የምወደው ጓደኛዬ አገኘሁትና ለስሙ ሰላምታ ተለዋውጠን ካፌ ገብተን ካዘዝን በኋላ ከስልኩ ጋር በመሆን እኔን ከነመፈጠሬ ረሳኝ። በየጣልቃው ፋታ ሲያገኝ ተጫወት ከሚለው ቃል ውጭ ሊያወራኝ አልቻለም። በዚህም ምክንያት ብቸኝነት ተሰማኝ። የካፌውን ሰው ቀና ብዬ ስመለከት ሁሉም በብቸኝነት የተዋጠ ነው። ብቸኝነት አዳም የተፈጠረ የተከሰተ ቢሆንም የተስፋፋው ግን ዘመናዊ ስልኮችና ኮምፒውተሮች የተስፋፉለት ነው። ይህ ጓደኛዬ በብቸኝነት የጎለተው እኔም ብቻ አይደለም፣ ከኔ ሻይ ጋር አብሮ ያዘዘውን ወተቱንም ጭምር እንጂ። በኋላማ የበረደውን ወተት እያሳየ እኔ ወተት እንጂ እርጎ አላዘዝኩም ብሎ ካስተናጋጇ ጋር ጥል ገጠመ። ይህ ነገር በዚህ ከቀጠለ ከወተቱም በዘለለ እኔም ራሴ ልረጋና ልጋግር እንደምችል ስለገባኝ በጊዜ ተሰናብቼው ሄድኩ። ጊዜያቸውን ከስልካቸው ጋር በአብዛኛው የሚያሳልፉ ሰዎች የስልካቸው ባህሪና ቋንቋ ሲጋባባቸው ይስተዋላል። ለምሳሌ የት እንገናኝ ብትሏቸው ፒያሳ ከማለት ይልቅ chat ላይ እንገናኝ ማለት ይቀናቸዋል። አንድ ሀሪፍ ልብስ ገዝታችሁ ወደውት እንደሆን ብትጠይቋቸው like አድርጌዋለሁ ይሏቸዋል። በማስቀጠልም ስለ ልብሱ ምንነት comment ብለው አስተያየት ይሰጣሉ። ከዚያም ለጓደኞቻቸው share ሲያደርጉ ታያቸዋላችሁ። ለዚህ ምክንያትና መረጃ በደንብ የሚሰጠን የኔ ታላቅ ወንድም ነው። የኔ ታላቅ ወንድም የእሱም ብቻ ሳይሆን የኔንም ጊዜ ሁሉ ለስልኩ የሰጠ ነው። አንድ ጊዜ የግቢያችን በር ተንኳኳና ታላቅ ወንድሜ እንዲከፍት ተነገረው። እርሱም ወደ በሩ ሄዶ ሳይከፍተው ተመልሶ መጣ። አባቴ በጣም ተናዶ ለምን እንዳልከፈተው ሲጠይቀው አባዬ ይቅርታ password ኡን አላውቀውም አለላችኋ። አንድ ጊዜ ደግሞ ምግብ ቀረበና በወንድሜና በአባቴ መካከል ክርክር ተከፈተ። አባቴ ታጠብ ሲል ወንድሜ አልታጠብም አለ። አባቴ ካልታጠበ እጁ ቫይረስ ሊኖረው እንደሚችል ተናገረ። ወንድሜ በፍጥነት ቫይረስ የለውም ሲል መለሰ። አባቴ እንዴት ቢለው ወንድሜ scan አድርጌዋለሁ አለላችኋ። ዘመናዊ ስልኮች ብቸኝነትን ከማስፋፋት በዘለለ ውሸትን፣ ስርቆትን፣ ችኩልነትን፣ ስንፍናን አስፋፍተዋል። በትዳር ውስጥ መሰራረቅን ከማጎልበታቸው በዘለለ ራሱን ስልኩን በመሰረቅም ደረጃ ከፍተኛ ሚና ተጫውተዋል። ብዙዎች በምሽት በስልካቸው ሰበብ ሕይወታቸውን አጥተዋል። ህብረተሰቡም ለእነዚህ ሌቦች መሰረቅና መጨከን ብሎም መግደል ወንድነት ይመስል ወንዶች የሚል ቅጥያ ስም ሰጥቶ የስርቆት ገበያውን አጧጡፎታል። የስልኮች ነገሮችን በፍጥነት ማቅረብና ማዝናናት የሰው ልጅን ትዕግስት ከልቡ ማህደር እንዲወጣ አድርጎታል። ተፈጥሮ በሂደትና በእርጋታ የምትጓዝ ስትሆን፣ ዘመናዊ ነገሮች ደግሞ በፍጥነትና በምቾት የሚጓዙ ናቸው። በዚህም ምክንያት ፍጥነትና ምቾትን ለምደን የተፈጥሮ በእርጋታ መሄድና የእንቅፋት መብዛት ለመታገስ የሚያንስንና ትዕግስት አልባ አድርጎ የሚያጋጨን፣ ሰላማችንን የሚበጠብጠው። የማንፈልጋቸውን ነገሮች እንደ ስልካችን delete ብለን በቶሎ ማጥፋት እንፈልጋለን። ዳሩ ግን ሕሊና ላይና ስልክ ላይ የተቀመጠ አንድ አይደለም። የምንፈልገውን ነገር በብሉቱዝ አሊያም በፍጥነት በሚያደርሱን መንገዶች አይነት እንዲላኩልን እንፈልጋለን። ዳሩ ግን ሕይወት የትግልና የሂደት ጉዳይ ነው። አሁን አሁን ትዕግስታችን እጅግ ከመሟጠጡ የተነሳ ስልካችንን የሚያሰራልንን ኔትወርክ ለመጠበቅ መናደዳችን ነው። ዘመናዊ ስልኮች፣ ኮምፒውተሮች ሙሉ በሙሉ ባይባልም አብዛኛውን የሰው ችግር ያቃልላሉ። በዚህም ምክንያት የሰው ልጅ የተፈጥሮ ኃይሉን አይጠቀምም። ሕሊናውን በማላሸቅ ጥገኛ አድርገውታል። 3 ሲባዛ 4ን ለማወቅ ጭንቅላቱን ከመጠቀም ይልቅ ስልኩን የሚጎረጉር ብዙ ነው። የሰው ልጅ ከጥገኝነቱ በዘለለ ሙሉ በሙሉ እምነቱን በዘመናዊ ነገር ጥሎ መዋዠቁን የምትመለከቱት መብራት የጠፋለት ነው። አቤት ያን ጊዜ ነው ሰውን ሁሉ መመልከት። ግማሹ ቻርጅ ለማድረግ ሲጨናነቅ፣ ግማሹ የምጽፈው ነበረኝ እኮ ሲል፣ ግማሹ አሁን እሺ እገሌን በምንድን ነው የማገኘው? ብቻ ተውት። የጭንቀቱ መዓት ብዙ ነው። በዚህም ምክንያት ከኢንዱስትሪዎችና ከኤሌክትሮኒክስ ዕቃዎች በማስቀጠል በመብራት የሚሰራ የሰው ልጅ ሆኗል። እናቶች ቡና ለመጠራራት ስልኮቻቸውን እንጂ ብላቴኖቻቸውን መጠቀም አቁመዋል። በዚህም ምክንያት ለግጭት የተዳረጉበትን ጊዜ አስታውሳለሁ። የኔ እናት ጎረቤቷ የዛብነሽ ቡና ስትወቅጥ ሰምታ ነበር። ነገር ግን አለመጠራቷ ከንክኗት ለምን እንዳልጠራቻት ጠየቀቻት። የመለሰችላት ኔትወርኩ እምቢ ብሎኝ የሚለውን ነው። አሁን አሁን ቡናው ተፈልቶ በረካው እንዳለቀ ሰው ቶሎ ይበተናል። በተበተኑ በ2 ደቂቃ ልዩነት ቡናውን ካፈላው ሰው ስልክ ላይ በርከት ያሉ ሜሴጆች ተከታትለው ይገባሉ። ተከፍተው ሲነበቡ የበረካ ቤት የሲሳይ ቤት ይሁን የሚሉና ሌሎች ምርቃኖች ተግተልትለው ይገባሉ። አንዳንድ ጊዜ ሳይንስና ቴክኖሎጂ ከተጠቀሙት ውጪ ያላቸውን ክፍተት መሙላት ቢችሉ ምንኛ ደስ ይላል። ስልክ ባትሪ ሲዘጋም ሆነ አውቀው ሲዘጉት የሚሰጠው መልስ አንድ ነው። በዚህም ምክንያት ንፋስ የገባበትን ፍቅር ለመበታተን መንገድ ከፋች ይሆናል። ሰውየው ባትሪ ቢዘጋበት እንኳ አውቆ ነው የዘጋው በማለት ለጠብ እንዲነሳ ያደርጋል። ሰው በተለያየ ምክንያት ስልኩን ሊዘጋ ይችላል። የተለያየ ችግርም ስልክ ላያነሳ ይችላል። አሁን የኔ እናት ስልክ የማታነሳው ስልኳን አስቀምጣ በስራ ስለምትባከን ነው። ታዲያ እናቴ ላይ ስልክ ሲደወል የደወሉላቸው ደንበኛ ቴሌፎን አይመልስም ብሎ የኩራት ከማስመሰል ይልቅ የደወሉላቸው ደንበኛ ጠላ እየዘለሉ ነው፣ በኋላ ሲጨርሱ ራሳቸው ይደውላሉ ቢባል እንዴት አሪፍ ነው። በተለይ በተለይ ስልኩን ዘግቶ ከትዳሩ ውጪ የሚማግጥ ሰው ላይ ሲደወል የደወሉላቸው ደንበኛ ከትዳራቸው ውጭ እየማገጡ ነው የሚል አንጀት አርስ የሆነ ቴክኖሎጂ ቢፈጥሩ ምን አለበት? እውነቴን እኮ ነው። እንዲህ ምሳችንን የሚነግረን ካላገኘን እግዜሩንማ ልንፈራው አልቻልንም። በተለይ በውሸት ደረጃማ የሚገዳደርን ጠፍቷል። ተንቀሳቃሽ ስልኮች ከሚሰጡት አገልግሎት በተጨማሪ የውሸትን appetite የከፈቱም ሆነዋል። አንዱን ጓደኛዬን ቅዳሜ ገበያ ሆኜ በህዝቡ መሃል ማግኘትና መጥራት ስለከበደኝ ደወልኩለትና ለጨዋታ ያህል የት ነህ አልኩት። ብልኮ አለኝ። እኔም ደንግጬ ልጁን አየሁት። አዎ ጓደኛዬ ነው። ቢሆንም ግን ያየሁት መንፈሱ ሊሆን ይችላል ብዬ አሰብኩና ላገኘው ወደ ብልኮ ሄድኩ። እዚያ ሄጄ ስደውልለት ስትዘገይ ጊዜ ወደ 18 ወረድኩ አለኝ። ግራ ገብቶኝ ቆሜ እያለ አንድ ሌላ ጓደኛችንን አገኘሁትና አሁን የደወልኩለትን ጓደኛችንን አይቶት እንደሆነ ጠየቅኩት። እሱም ፈጠን ብሎ አሁን ደውዬለት አዘዞ ነኝ ብሎኛል አለኝ። ከዚያን ዕለት ጀምሮ ከአባባ ታምራት በማስቀጠል በሁሉም ቦታ ላይ የሚታይ የጓደኛዬ ይመስለኛል። ብቻ ዘመንና ጦስ ይህንን ይመስላል። እግዚአብሔር ያክብርልኝ። ቢልጌች ነኝ።